አንዱ ችግር ያለው ኢትዮጵያ ውስጥ በአንድ በኩል ሕግ ይከበር ይባላል፣ በሌላ በኩል ፍርድ ቤት ይቅርታ ማነው በዋስ መብት ሲለቅ አይ አብይ ሕግ አያስከብርም ይላል። በዋስ ይውጣ፣ ይታሰር፣ ይቆይ የፍርድ ቤት ስራ መከላከል እንጂ በሕግ ብቻ የሚታይ አድርጌ አልወስደውም። በዛ ቢታይ ጥሩ ነው። ሕጉ ከፌዴራል ወደ ክልል የተባለው ያው ፌዴራል ስርዓት ነው። ክልል ራሱ የሆነ ሕግ አውጪ ያለው እዛም fight ማድረግ አለባችሁ። እዚህ fight እንዳደረጋችሁ እናስብና ሕግ ካወጣን እዛም ማድረግ አለባችሁ። በትዕዛዝ አይደለም የሆነው። ለምሳሌ ኦሮሚያ ላይ ጨፌ ነው የሚያወጣው። እኔ ጨፌ ማዘዝ አልችልም። ያው እንደምታውቂው አንዱ ችግር ያለው ኢትዮጵያ ውስጥ በአንድ በኩል ሕግ ይከበር ይባላል፣ በሌላ በኩል ፍርድ ቤት ይቅርታ ማነው በዋስ መብት ሲለቅ አይ አብይ ሕግ አያስከብርም ይላል። በዋስ ይውጣ፣ ይታሰር፣ ይቆይ የፍርድ ቤት ስራ ነው። ፍርድ ቤት ደግሞ infiltrated ነው በዘርም በብርም። ለዛ ብለን ነው መሪዎች ያመጣ ነው። ገና ነው ገና ገና እያንዳንዱ ሰው ዳኛ ይመርጣል እኮ፣ እንትና ካልሆነልኝ ይላል፣ እንትና ከሆነ ስለሚመቸው። ስለዚህ በፌዴራል ጉዳይ በደንብ ስለምታውቂ አሰራሩን እንዳልሽው በ informal በሆነ መንገድ እንትን እናደርጋለን። ግን የእናንተ ስራ ነው፣ ማስገደድ አለባችሁ ክልሎችን። ህግ አውጡ፣ ህዝባችን እንታደግ፣ ሰላም እናረጋግጥ ማለት አለባችሁ። ለዛ ደግሞ እናንተ ከአዲስ አበባ መውጣት ይኖርባችኋል። እስካሁን ያላችሁት በሸራተን እና በሂልተን እና በኢንተርኮንቲኔንታል መሀል ስለሆነ ከዛ ስትወጡ ይቀየራል ብዬ አስባለሁ። የህግ የበላይነት ማስከበር ላይ ስራ ስሩ። ሰላም እየደፈረሰ ሰው እየሞተ ያው ሀሳቡ በጣም ትክክል ነው። ግን በእናንተ ደረጃ አሁንም ውስጥ ለመናገርም ለመስማትም ስለ ጉዳዩ ለማንሳትም በሚያሳፍር መንገድ ሞተዋል። ይህን ጉዳይ ደጋግሞ ማውራት ራሱ በጣም ይከብዳል። ግን እኛ ያሰርነው 9500 ሰው ነው። ከ9500 ሰው ውስጥ 1000 ገደማ ፖሊስ፣ የወረዳ አመራር፣ የዞን አመራር አባረናል ከስራ። በክልል ደረጃ በ30፣ በከፍተኛ ደረጃም ሰሞኑን እንደሰማችሁት ውስጥ ሆነው እንደዚህ አይነት እኩይ ተግባር የሚመሩ ሰዎች፣ የእነሱን interest ብቻ የሚያረጋግጡ ሰዎችን አልማርንም። መጨከን በማንችላቸው ሰዎች ሁሉ ጨክነን እርምጃ እየወሰድን ነው። የቀረ ካለ ደግሞ መተጋገዝ ያስፈልጋል። ከዚህ ውጭ ሌላ መፍትሄ የለውም። አሁን ከአንድ ዓመት ተኩል በፊት ከኦሮሚያ ሀገር ሽማግሌዎች ጋር በዛኛው አዳራሽ ስብሰባ ነበረን። ጠብቁ፣ በሃይማኖት ነው የሚመጣብን ብዬ ነግሬያቸዋለሁ። ከአንድ ዓመት ተኩል በፊት ቪዲዮ አለ። I know እኮ በሃይማኖት እንደሚመጣ አውቀዋለሁ። ግን በሃይማኖት እያንዳንዱ ቦታ ገብቼ ይሄ ልከላከል አልችልም እንጂ ጉዳዩ ከቦኮ ሀራም ይመሳሰላል ሳይሆን አንድ አይነት እሳቤ ነው። ለምሳሌ የዛሬ 50 ዓመት 100 ዓመት ኢትዮጵያ የምንጨቃጨቀው በዚህ ጊዜ ሰው ሞቷል፣ በዚህ ጊዜ ይሄ ንጉሥ ሰው ገድሏል፣ እንዲህ አድርጓል፣ አይ አልገደለም፣ አይ ገድሏል ነው ክርክሩ አይደለም። Let's assume ገድሏል ብለን እናስብ። እኛ የጠላነው ሰውየውን አይደለም፣ ለምን ገደለ ነው። ማንም ይሁን ማን ለምን ገደለ ብሎ የሚጠላ ሰው ደግሞ አይገልም። ትናንትና ለምን ተገደለ ብለን እየተጨቃጨቅን ዛሬ ሰው ከገደል፣ ትናንትና ፎቶ አልነበረም፣ ትናንትና ቪዲዮ አልነበረም፣ ትናንትና ጽሁፍ አልነበረም። አሁን ያያችሁት በደል መንግስት ፈረደ አልፈረደ ደም ነው። ታያለ። የዛሬ 100 ዓመት፣ 50 ዓመት፣ 200 ዓመት አጨቃጫቂ ጉዳይ ቢቀጥልም በሃይማኖት መካከል ሰላም እንዳይኖር ያደርጋል። በብሔር መካከል ሰላም እንዳይፈጠር ያደርጋል። ዝም ብሎ አሁን ሰዎች ተታሰሩ የሚቆም ነገር አይደለም። አደገኛ ነገር ነው ይሄ። ለልጆቻችን ነው መርዝ እያስቀመጥን ያለ ነው። ድሮ ነው የማውቀው ሰው ተደብቆ ሰው ይወጋና ይገልና ይሸሻል እንጂ ሰው ገሎ ጨዋታ አይጫወትም። ይሄ አይጠቅምም ብሎ seriously ማየት ጥሩ ነው። መንግስት ከዚህ አንጻር በህግ ጉዳይ አልደራደርም ብሎ እየሞከረ ነው። ወደ ኋላ እንዳይመልሰን ያለው የወንድሜ ስጋት እኔም በጣም ነው የምሰጋው፣ በጣም ነው የምሰጋው። የምሰጋው የምጠላውም እሱ ነው። ግን እኔ ያለኝ ፖሊስ አሁን ሰልፍ የመጡ ሰዎች ሰልፍ በትን ስለው ጭስ ቦምብ ተኩስ ማለት ሳይሆን F1 ቦምብ ተኩስ እንዳልኩት የሚያውቅ ነው። ሰልፍ መበተን ያለበት ግንባር ግንባር በመምታት እንደሆነ የሚያስብ ነው። ፖሊሱን እንዳለ ማራገፍ አልችልም። እያሰለጠንኩ መቀየር አለብኝ። ጊዜ ይወስዳል። ለዛ ብለን ደግሞ ትንሽ ከፖሊስ ማሰር መጠየቅ ስንጀምር አይ እጠየቃለሁ እያለ ሰው እንደፈለገ እየሆነ የሞራል ልዕልና ስለሌለ ብዙ አደጋ ያጋጥማል። አብዛኛው አደጋ በነገራችን ላይ ፖሊሶች፣ የመንግስት ሹማምንቶች፣ ራሳቸው እንኳን ሞተው ቢሞክሩ ብዙ ማዳን ይችሉ ነበር። አላደረጉም። ይህ አሳፋሪ ነው። ደህና አገር ቢሆን ኖሮ በማግስቱ ወጥተህ በቃ በቅቶኛል ብለህ ጥለህ መሄድ ነው የሚያምርህ። ግን ደግሞ ሞት የሚጨምር እንጂ የሚቀንስ አያደርግም እንደዚህ አይነት ውሳኔ እንጂ በአንተ ወረዳ በአንተ ቀበሌ እንደዚህ አይነት ነገር እየተፈጸመ መስማትም መናገርም ያስቸግራል። ይሄን ደግሞ የሚያራግቡ ሰዎች አሉ። አሁን እንትን መስሏቸው የጠቀሙ መስሏቸው emotion በገነነበት አገር ውስጥ የትናንትናን በደል wisdom በተሞላበት መንገድ በሚያሰክንና ሰው እንዲጠየፈው ማድረግ ነው እንጂ በጣም ገዳዮች ናችሁ እያልክ ብትዘምርም አዳዲስ ገዳይ የምትፈጥረው አይጠቅምም። እሱም አሉ እንደዛ ዝም ብሎ እያሟሟቁ የሚኖሩ ጥቅም የለውም። እንደዚህ አይነት ነገር ማርገብ፣ ከዛ ወንጀለኛውን መለየት፣ ተገቢ ቅጣት መስጠት ነው። ግን ዋናው message መሆን ያለበት ኦሮሚያ ውስጥ ወይም ወላይታ ላይ ወይም ወልቂጤ ላይ የሆነ ችግር ሲፈጠር መጀመሪያ የሚያጠፋው እኔን ነው፣ ችግር እኔ አካባቢ መፈጠር የለበትም የሚል ህዝብ ያስፈልጋል እንጂ እሳት እየለኮስክ እኔ አልቃጠልም ወይም ሰው እየገደልክ እኔ አልሞትም፣ እንደሱ አይቻልም። ከተጀመረ የት እንደሚቆም አይታወቅም። ለዚህ ህዝቡ ተባባሪ እንዲሆን እናንተም የማንቃቱን የማስተማሩን ስራ ብትሰሩ ጥሩ ነው። ከኛ አንጻር የህግ የበላይነትን ለማምጣት የ law enforcement agencies አፍርሰን ስላሰራን ስንት ስልጠና፣ የመከላከያ ስትራቴጂ፣ የፖሊስ ስትራቴጂ፣ እንደገና ውይይት፣ እንደገና ስልጠና፣ በጣም ብዙ ስራ የተሰራው አሁንም ጊዜ ይወስዳል። እስራኤሎች እኮ በ50 ዓመት ሀገር እንፈጥራለን ነው ያሉት እንጂ በ2 ዓመት የ27 ዓመት ችግር እንፈታለን አላሉም። ቢሉ አይሳካላቸውም። በ50 ዓመት ሀገር እንፈጥራለን ካሉ በኋላ እስራኤሎች በ48 ተፈጥረው እስከ 67 ለ20 ዓመት capital city የላቸውም ነበራቸው። ኢየሩሳሌም እኮ 1967 ነው capital city የሆነችው። እስከ 50 ዓመት ደግሞ recognize ያደረገ ሀገር አልነበራቸውም። 67 ካፒታላችን ናት ካሉ በኋላ 2019 ነው ትራምፕ ለመጀመሪያ ጊዜ ካፒታላችን ያላቸው። የለም፣ በጊዜ ነው ስራ የሚሰራው እንጂ ዝም ብሎ በማሰብ ብቻ አይሆንም ማለት ነው። በሰላም አብረን እንስራ፣ ጥያቄ የለውም። እናንተ ያልተሳተፋችሁበት ሰላም የትም አይደርስም። ሌላው ለትርፍ ነው የሚሰራው። ፖለቲከኛ ሰላም የሚለው ለማትረፍ ነው። እናንተ ናችሁ genuine በሆነ መንገድ የምታግዙትና ያስፈልጋል። የሚጎል ነገር ካለ በኮሚሽኑም በሰላም ሚኒስቴርም ተጠናክሮ እንዲቀጥል እናደርጋለን። ሚዲያን በሚመለከት ያው ሚዲያ ነፃ ልክ እንደናንተ ነፃ ይሁን ስላል በእያንዳንዱ ጉዳይ እንደዚህ አድርጎ አንላቸውም። አብዛኛው ሚዲያ ዝም ብሎ የመንግስት ምናምን ይባላል በተለምዶ እንጂ በጀት እኛ አንፈቅድላቸውም። አሁን ፋና ከመንግስት አንድ ብር አይወስድም። ዋልታ ከመንግስት አይወስድም። ኢቲቪ ነው እስካሁን የሚወስደው። እሱም ባጠረ ጊዜ ውስጥ መውጣት አለበት ከመንግስት በጀት እና እናስተዳድራቸው። ብናስተዳድራቸው ኖሮ በኢቲቪ ላይ ወይም በዋልታ ላይ ወይም በፋና ላይ ሰዎች እየወጡ ክልልን ከክልል የሚያጋጭ ነገር፣ አላስፈላጊ ነገር ወደ ዋልታ ረገጥነት የሚወስድ ሲሰሩ አቆሙንላቸው ነበር። ግን ለልምምድ በተቋሙ መንገድ ካልሆነ በስተቀር አልሰራንም። ለምሳሌ የኢቢሲ ቦርድ ተቃዋሚም እኮ አለበት። ዶክተር መረራ እኮ የኢቢሲ ቦርድ አባል ነው። ፓርላማ ነው የሰጠው እና ኢቢሲ ሲያበላሽ እኔን ሳይሆን መረራ መጠየቅ አለባቸው። ቦርድ አይደለሁም እኔ፣ በቦርድ ነው የሚመራው፣ ለፓርላማ ነው ሪፖርት የሚያደርገው። ተቋም የሚገነባ በዚህ መንገድ ነው። እናንተን በሚመለከት ግን እዚህም ስላሉ የእናንተን important role በሀገር ግንባታ ውስጥ አውቀው ሚናቸውን ይጫወታሉ ብዬ አስባለሁ። Council ውስጥ ግን አላችሁበት አውቃለሁ። እሱ በሚዲያ council ከዚህ በፊት ማን እንደሆናችሁ አላውቅም፣ ግን ገብታችኋል። እርግጠኛ ነኝ፣ እሱን አውቃለሁ። በ council ኡ not በቦርድ። እሱ ላይ የሚቀር ነገር ካለ እነ ጌዲዮን ይዘው ይሰራበታል። እንዳላችሁ ግን አውቃለሁ። በ council ማን ነው ሰውየው ነው የማላውቀው። የሙያ ማህበራት ቅድም እንዳነሳሁት ይሁንና ያንተን ራዕይ ታች ያለው ተጋርቶታል ወይ ላላችሁት፣ ያው የኔ ራዕይ ለኢትዮጵያ ሕዝብ ነው የተሸጠው። እኔ እንደ ድሮ ራዕይ ከሰነቅኩ በኋላ መጀመሪያ ለስራ አስፈጻሚ ቀጥሎ ለሲሲ ምናምን አላልኩም። ስለማውቀው ውስጤ ያለውን ለሕዝብ የዘረጋሁት እና ምን ያክል እናንተ ገዝታችሁታል ነው ጥያቄው ማለት ነው። እኩል ነው እናንተም የሰማችሁት ሌላውም ሰው የሰማው። ምክንያቱም ውስጥ ያለው በጣም የጨቀየ ስለነበረ እሱን እያልኩ በየደረጃው ብሄድ እናንተ ጋር ሳልደርስ ዘመን ያልፋል በሚል መጀመሪያ ለእናንተ ነው የቀረበውና ምን ያክል ገብቷችኋል። መደመር ሰው ቢገባው እንዴት ይገዳደላል? ወንድማማችነት ቢገባው እንዴት ሰው ይገዳደላል? ያውም ደግሞ እንዳልኳችሁ አንድ ቤተሰብ የሆነ ኢትዮጵያዊ ስለሆነ ግን አይደለም። ሱዳናዊ ቢሆንም መገደል የለበትም። ሱማሌ መገደል የለበትም። ሰው ክቡር ነው ብሎ ማመን አለበት፣ እንኳን በሰፈር። እሱ እንግዲህ ጊዜ ይወስዳል። በጋራ ብናይ ጥሩ ነው። የውጭ ጠላት በኢትዮጵያ ፖለቲካ ውስጥ ያለው ሚና መገንዘብ ጥሩ ነው። ብዙ ጊዜ ሲነገር ሰዎች አይሰሙም። ገንዘብ ያላቸው ሰዎችና ገንዘባቸውን ምን እንደሚያደርጉበት የማያውቁ በጣም ብዙ ሀገራት አሉ። ትምህርት ቤት ይሰሩልን በጣም ያግዘናል። በጣም ብዙ ችግር አለ ኢትዮጵያ ውስጥ እኮ። ግን ገንዘብ የሚያፈሱበት መንገድ ብዙ ነው። ገንዘብ በቦቴ ውስጥ ገንዘብ ይመጣል፣ በክላሽ ገንዘብ ይመጣል። I mean በክላሽ በቦቴ ውስጥ ይመጣል። ከነዳጅ ጋር የሚመጣ ብዙ ነገር አለ። ነዳጅን ካላስቀረን በስተቀረ ዶላር ታሽጎ ሲመጣ ምን እናደርጋለን? ታሽጎ ነዳጅ ውስጥ ገብቶ ይመጣል። እኛ ነዳጅ ነው እንላለን። ከገባ በኋላ cash ነው። እና problem ኡን በደንብ ተገንዝበን በጋራ ብናየው ነው የሚሻለው። የውጮች በጣም ከፍተኛ ፍላጎት ስላላቸው population ላይ I think መደመርን አላዩም መሰለኝ እንጂ በግልጽ ተቀምጧል። በፖሊሲዎቻችን ላይ population ላይ clarity of thought አለን። ግን ስራ ይፈልጋል። እርስዎ እንዳሉት በጣም ስራ ይፈልጋል እንጂ የፖሊሲ የ thinking ችግር የለም። በእያንዳንዱ ስልጠናችን እያየን ነው። Population ን እንደ መጥፎ ነገር የሚወስድ እሳቤ የለንም። ግን planned መሆን አለበት የሚል እሳቤ ደግሞ በደንብ ተቀምጧልና የሚጎል ነገር ካለ እያየን ብንሄድ፣ ህፃናት መመገብ ላይ በትምህርት ቢያንስ ቢያንስ በትምህርት ቤት እንኳን ብትመግቡ ሲሉኝ ደነገጥኩኝ። ምክንያቱም ትምህርት ቤት ማለት ኢትዮጵያ ውስጥ እኮ 30 ሚሊዮን ማለት ነው። 30 ሚሊዮን ሰው ከመገብኩ one third ተመገበ ማለት ነው። እንዴት ረከስከስ እንዳደረጉት እርሱ አልገባኝም። ትምህርት ቤት ላይ ከተሳካልንማ ትልቅ ተአምር እኮ ነው። ግን እየመገብን አይደለም እንዴ? ዩኒቨርሲቲ እኮ እየመገብን ነው ድንጋይ የሚወረውረው። ማነው የመገበው እንዴ? አሁን አዲስ አበባ ላይ ጀምረናል። ለሸገር ዳቦ ብቻ ነው ደሳለኝ እንዳለው አይደለም፣ ጀምረናል። ወደ ክልሎች እናሰፋለን። ግን 30 ሚሊዮን አስቡት፣ በጣም ከባድ ነው። አንድ ዳቦና አንድ ወተት፣ አንድ ዳቦና አንድ ሻይ ብንሰጥ ሁሉም ፖለቲካ ቢቀር ራሱ እሱ ድል ነው። ግን ቀላል ስራ ተደርጎ ባይወሰድ ጥሩ ነው። ከ violence culture ጋር ደሳለኝ ያነሳው ይሄ ነው። Attitude change ያስፈልጋል ምሎ እሱ ነው። ሰው በጣም ጠበኛ ነው። ሰጥቶ መቀበል የሚባል ነገር አያውቅም። ውይይት አያውቅም። በጣም ካቀረብከው ንቀቱ መከራ፣ በጣም ካራከው ፍርሃቱ መከራ እና መሀል ላይ የሆነ ነገር ሚዛን መጠበቅ አይችልም የኛ ሰው። እሱ የፈጠረው ችግር አለ። ሁለተኛ አስተዳደጋችንን ማየት ጥሩ ነው። ለምሳሌ አባት ልጅ ሲያጠፋ ምንድን ነው የሚያደርገው? መጀመሪያ ቀበቶ ነው ወይ አርጩሜ ነው የሚመዘው ወይስ ያነጋግራል? ከ100 ሚሊዮን ሰው ውስጥ ስንት አባት ነው ልጁን አስቀምጦ የሚያነጋግረው? እሱ እየገረፈ አሳድጎ ከዛ ደግሞ መንግስት ካልገረፈልኝ ነው የሚለው። በአርጩሜ እየገረፈ ያሳድጋል። ከዛ ደግሞ መንግስት በክላሽ እየገረፈልኝ ያኑርልኝ ነው የሚለው እንጂ መጀመሪያ በንግግር የሚያምን ትውልድ መፍጠር ስራ ይፈልጋል። ሀሳቡ ግን እንዳልከው ቢወሰድ የ art በጀት እና art ጋር አያይዘ ያነሳቸው ሀሳቦች ገርሞኛል ካንተ መስማቴ። ምክንያቱም በደንብ እንደምትገነዘብም observe እንደምታደርግም ስለማቅ እንዴት እንደዚህ ያላልኩ። እንደ art ደግሞ በጀታችን ጨርሰ እኮ የለም። በጀት ማለት ፓርላማ መጽደቅ ነው እንዴ? ሸገር እኮ billions ነው። ለማን የተሰራው? ለእናንተ እኮ የተሰራው። ያ ሁሉ amphitheater እኮ ለ art ነው። ሌላ ምን purpose የለውም። Movie እንድሰሩበት፣ ቲያትር እንድሰሩበት ተብሎ ነው ሸገር የተሰራው። እንጦጦ ለማን ተሰራ? የኛ movie ዎች የአማርኛ ፊልም የሚባሉት የካሜራ quality፣ የ actor እና actress quality ብቻ ሳይሆን አውዱም እኮ ነው ችግር ያለበት። ለምሳሌ ሰውየውን እዚህ እያነሳው ታክሲ ከኋላ የሚያልፍ ለመቅረጽም አስቸጋሪ። ስለዚህ አውድ ይመቻቸው ተብሎ እንጦጦን የሚያክል ኢንቨስትመንት እያየህ፣ ደሳለኝ እግዚአብሔር ያሳየህና ሸገርን የመሰለ ኢንቨስትመንት እያየህ በጣም ትልቅ በጀት ነው የበጀት ነው ለዛ ሴክተር። ግን የፊልም ኢንዱስትሪው ኢትዮጵያ ውስጥ ያልተጨበጡ ሀብቶቻችንን ቅድም ያልኩትን ultra level ያለውን structure በመገንባት ምንም ጥያቄ የለውም። ምንም ጥያቄ የለውም። እዛ ጋር ካልሰራን ዋጋ የለውም። ለሱ ነው ይሄ ጅማሬ። እሱ ብቻ ግን አይደለም። የቆዩ ቲያትር ቤቶች እኮ እያደስን ነው። ከተማ ውስጥ ቲያትር ቤት እያደስን ነው። አዳራሾች እያዘጋጀ ነው። ስትወጣ ተመልከት። አሁን ከዚህ ወደዛ ያለው አዳራሽ እንዴት ያለ የፊልም ቤት መሰለህ! ግን ለኛ ብቻ ነው፣ ለእናንተ አይፈቀድም። እና በዚያ መንገድ ሀብት ይፈሳል። የፊልም ኢንዱስትሪው በመንግስት በጀት የሚያድግ አይደለም። የፊልም ኢንዱስትሪው መንግስት አውድ ይፈጥርለታል። Private sector ደግሞ ፋይናንስ ያደርገዋል። Talented ሰዎች ደግሞ ጊዜና ጉልበት ሰጥተው ይሰሩበታል። ለምሳሌ አሁን ሸገር ላይ 10 movie መስራት እንፈልጋለን ብሎ የፊልም ሰው ሀሳብ ሲያነሳ እኛ አውድ ሰርተናል። Private sector ደግሞ ፋይናንስ ማድረግ አለበት። እንጦጦም እንደዚሁ አሁን በተለይ የሲቪክ ማህበራት ካገዙን ስራው የተሰራው ታውቃላችሁ በ dinner ነው። 5-5 ሚሊዮን ብር እራት ተብሎ ምናምን የተሰራ ስራ ነው። አሁን በአንድ ወር ገደማ ጊዜ ውስጥ ሌላ ውድ እራት አለ። እናንተ መክፈል ባትችሉ ቀስቅሱ። ከቢሮ አል ግቢ ሰራን። አዲስ አበባ ላይ ብዙ ሰው የሚያስበው ስለ ሸገርና እንጦጦ ነው፣ ግን ስራው እንደዛ አይደለም። አዲስ አበባ ላይ መጀመሪያ ቦሌ ኤርፖርት፣ ቦሌ ኤርፖርትና ቤተ መንግስት፣ ቤተ መንግስቱንና እንጦጦን በመንገድ፣ በአበባ፣ በመብራት እና በ stop over በየቦታው ደግሞ የሚታይ ነገር። ይሄ አልበቃ ደግሞ አብዮት አደባባይ፣ ከአብዮት አደባባይ ደግሞ በቸርችል አድርጎ ፒያሳ ማዘጋጃ ቤት ልክ እንደ ቤተ መንግስት የታደሰ ነው። ፒያሳ ማዘጋጃ ቤቱና የለገሃር ፕሮጀክት ሲያልቅ መኪና አያምርህም። ከፒያሳ እስከ ከመዘጋጃ ቤት እስከ ለገሃር ባለው አዲስ Tomorrow የሚባለው ጎተራ፣ እዚህ መሀል ያለው የ river ፕሮጀክት እንደተባለው in 2-3 years በደንብ ታዩታላችሁ የአዲስ አበባን እድገት። አዲስ አበባ ብቻ እኮ አይደለም። የንግድ ባንክ ህንፃ በአንድ ወር ውስጥ እንደዚህ ሰው በቅሎ ሲያየው በራሱ ጊዜ በቀለ ይመስለዋል። Project manager ኡን መንግስት ገምግሞ እንግዲህ ይህንን ስራ ባልተገባ ነበር። እዛ ያለውን ማናጀር የውጭ ዜጋ አባሮ አዲስ project manager አምጥቶ ሰው መድቦ ነው አሁን ያያችሁ ደረጃ የደረሰው። ህንፃ ለማስጨረስ እንኳን ፕሮጀክት ማለት ነው። እና አዲስ አበባ ላይ የሚሰሩ ስራዎች በሙሉ የእናንተ ሙያ ካልታከለበት በእርግጠኝነት አንተ እንዳልከው የትም አይደርስም። ግን እሱ ብቻ አይደለም። በወር አንድ ቀን ከተማችንን እናጽዳ ብለን ነበር።